ብፁዕ ዋና ጠቅላይ ስራ አስኪያጅ፣ ብፁዓን ሊቃነ ጳጳሳት፣ የዚህ ታላቅ ጉባኤ ታዳሚዎች፣ በቅድሚያ እንኳን ለዚህ ታላቅ ዓመታዊ ጉባኤ አደረሰን አደረሳችሁ እያልኩ የሊባኖስ፣ የተባበሩት አረብ ኤሚሬትስና የመካከለኛው ምስራቅ ሀገረ ስብከት የ2016 ዓ.ም አጭር የስራ ክንውን ሪፖርት አቀርባለሁ። የብፁዕ አባታችን ሐዋርያዊ ተልእኮ። ብፁዕ አቡነ ዲሜጥሮስ የሊባኖስ፣ የተባበሩት አረብ ኤሚሬትስና የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስ በ2016 ዓ.ም ወደ ኢማራት፣ ሊባኖስ፣ ባህሬን፣ ኳታር፣ ኩዌት እና በተደጋጋሚ ኢትዮጵያ ሐዋርያዊ ጉዞዎችን አድርገዋል። በጉዟቸውም ካህናትን ሾመዋል። ለካህናት፣ ለሰበካ ጉባኤ፣ ለሕንፃ ቤተክርስቲያን አሰሪ ኮሚቴዎች እንዲሁም ለምዕመናን የሥራ መመሪያ ቃለ በረከት ሰጥተዋል። የአረቡ ዓለም አገልግሎት ፈታኝ የአየር ጠባይ የገነነበት፣ በሀገራችን ኢትዮጵያ እንዳለው ያለ የሃይማኖት ነጻነት ማግኘት የማይታሰብበት፣ በአንዳንድ ቦታዎችም ጊዜ እየጠበቁ የሚነሱ ግጭቶችና ጦርነቶች የማይታጡበት፣ ለስራ ብሎ የተሰደዱ ከ3 ሚሊዮን በላይ የሚሆኑ ኢትዮጵያውያን የማይቋረጥ ሮሮ የሚፈስበት ምድር ቢሆንም በእግዚአብሔር ቸርነት እንዲሁም የልጆቻቸውን መከራ መስቀል በስፍራው በመገኘት የሚካፈሉ፣ በጾም በጸሎት ተወስነው ሁሌም ለቤተክርስቲያን የሚያደሉ፣ መንኖ ጥሪትን ፍቅረ ካህናት ወሊቃውንትን በትሑት ልባቸው የተከሉ ብፁዕ አቡነ ዲሜጥሮስ የመንጋው እረኛና ጠባቂ በመሆናቸው ክርስትናን የሚኖሩ፣ አገልግሎታቸውን በሕይወት ሁሉ ያከበሩ ካህናትና ምዕመናን ሕይወት ምስክር ነው። ካህናትን በተመለከተ ሀገረ ስብከታችን በየበዓላቱ የሚደረገውን የሲመተ ክህነት አሰራር አስቀርቶ በዓመት አንድ ጊዜ በበዓለ ጰራቅሊጦስ ማድረግ ጀምሯል። ይህም በዚህ ዓመት በኢማራት ተተግብሯል። አንድ የአብነት መምህር ለአንድ የአረቡ ዓለም ደብር የሚል ግብ በመያዝ የአብነት መምህራንን በየደብሩ መመደብ በመቻሉ በበጀት ዓመቱ 10 ቀሳውስትና 30 ዲያቆናት ተምረው ተክነዋል። ከዲያቆናቱ መካከል 20 የሚሆኑት በኢማራት ልዩ ልዩ ዩኒቨርሲቲዎች የሚማሩ ተማሪዎች ናቸው። ለአድባራት አስተዳዳሪዎች አንድ አይነት ደመወዝ መክፈልና በየ3 ዓመቱ የአድባራት አስተዳዳሪዎችን ማዘዋወር ቀደም ሲል የተገበርነው አሰራር ሲሆን አሁን ደግሞ በሀገረ ስብከታችን ውስጥ በሚገኙ አድባራት የሚያገለግሉ ቋሚና የትሩፋት አገልጋይ የሆኑ መነኮሳትና ቀሳውስት የንስሐ ልጆችን የሚሰጧቸው ወይንም ለምዕመናን ንስሐ አባቶችን የሚመድቡላቸው አድባራት እንዲሆኑ ወስነን ወደ ትግበራ ገብተናል። ይኸውም ምዕመናን በግለሰቦች ሳይሆን እጅ ሳይሆን በቤተክርስቲያን እቅፍ እንዲሆኑ፣ ቤተክርስቲያን ልጆቿን ለይታ እንድታውቅ፣ በብሔርና በጎጥ እየተፈላለጉ በመያያዝ ለቤተክርስቲያን የውስጥ ችግር የሆኑ ሰዎችን ኢ ክርስቲያናዊ አካሄድ ለማስቆም፣ በምዕመናን ላይ የሚደርሱ ልዩ ልዩ በደሎችን ለማረም፣ አባቶች ተዛውረው ሲሄዱ የደብሩን ምዕመን ከመበተን ለመታደግ፣ የማያገለግሉበትን ደብር ምዕመን የንስሐ ልጅ በማድረግ የምዕመናን ሕይወትና የደብሩን አገልግሎት የሚያዳክሙና በቤተክርስቲያን እየተዘወተረ ከመጣው የግለሰቦች ከፍታ ተላቆ እንተ ላዕለ ኩሉ ጉባኤ ዘሐዋርያት የተባለላትን ቤተክርስቲያን ልዕልና ጠብቆ ለማገልገል ያስችላል። ቤተክርስቲያን ግንባታን በተመለከተ የኳታር ጽርሐ አርያም ቅድስት ሥላሴ ቤተክርስቲያን ግንባታ ለማጠናቀቅ በኮሜዲያን እሸቱ አስተባባሪነት በተደረገው ዓለም አቀፍ የገቢ ማሰባሰብ አገልግሎት ከ2 ሚሊዮን ዶላር በላይ መሰብሰብ ችለናል። በዚህም የኳታር ጽርሐ አርያም ቅድስት ሥላሴ ሕንፃ ቤተክርስቲያንን ግንባታ እያጠናቀቅን ሲሆን በአሁኑ ጊዜ የቅድስት ቤተክርስቲያንን ስነ ስዕል ትውፊት የጠበቁ ቅዱሳት ስዕላትን በማሳል ላይ እንገኛለን። በበጀት ዓመቱ በኳታር ባለ አንድ ፎቅ ሕንፃ የገነባን ሲሆን በውስጡም የስብከተ ወንጌል አዳራሽ፣ የልጆች መማሪያ የሚሆን ሰባት ክፍል እንዲሁም ቤተ መጻሕፍት ይዟል። ይህም መስከረም 16 2017 ዓ.ም በብፁዕ አባታችንና የኢፌዴሪ መንግስት ልዩ መልእክተኛ በሆኑት በአምባሳደር ፈይሰል አልዬ ተመርቋል። ሰበካ ጉባኤን፣ ስብከተ ወንጌልን፣ ሰንበት ቤትን በተመለከተ የአገልግሎት ጊዜያቸውን ባጠናቀቁ የሰበካ ጉባኤ አባላት ምትክ ለተመረጡ በቃለ ዓዋዲና በቤተክርስቲያን ፋይናንስ ዙሪያ ስልጠናዎች ሰጥተናል። ከሰንበት ቤት ማደራጃ መምሪያ በወጣው አቅጣጫ መሰረት የአድባራት የሰንበት ትምህርት ቤት አንድነት ጉባኤ ማካሄድ ጀምረናል። ይህም የሰንበት ቤቶችን አገልግሎት አጠናክሯል። በሊባኖስ አሪሳ ማርያም፣ በኢማራት አልሃሊ ማዕከል ሁለት ታላላቅ ዓለም አቀፋዊ ጉባኤያትን አድርገናል። በቅድስት ሥላሴ ዩኒቨርሲቲና በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሚያስተምሩ 15 መምህራንን በክረምቱ ወራት በሀገረ ስብከታችን ውስጥ ለ2 ወራት መድበን በማገልገል ሰፊ ጉባኤ ሰጥተናል። በዚህ ዓመታዊ ጉባኤ 20 የውጭ አገር ተወላጆች፣ 25 የሚሆኑ ኢትዮጵያውያን በተዋሕዶ ሃይማኖት አምነው ተጠምቀዋል። የበጎ አድራጎት ስራዎችን በተመለከተ ሀገረ ስብከታችን ወደ ሀገር ቤት ለመመለስ የአየር ትኬት መግዣ ላጡ 15፣ በስደት ሀገር ኖረው ለተቸገሩ 50 ኢትዮጵያውያን የሃይማኖት ልዩነት ሲያደርግ የአየር ትኬት በመግዛት ገንዘብ በመስጠት ረድቷል። አዲስ አበባን ለማስዋብ በኤምባሲና በቆንስላዎቻችን በቀረበልን ጥያቄ መሰረት 1.5 ሚሊዮን የኢትዮጵያ ብር ለልማት ለግሰናል። ብፁዕ አባታችን ገዳማቶቻችንና የአብነት ትምህርት ቤቶቻችን የጸሎት፣ የትምህርትና የተኪ ትውልድ መፍለቂያ ስለሆኑ በቋሚነት ልንረዳቸው ይገባል ብለው ባስቀመጡት አቅጣጫ መሰረት ለተለያዩ ገዳማት በበጀት ዓመቱ 3 ሚሊዮን የኢትዮጵያ ብር የረዳን ሲሆን የጻድቁ አባታችን የተክለ ሃይማኖት ገዳም ባለው የጸጥታ ችግር ምክንያት ገዳማውያኑ ሲቸገሩና ሲራቡ ባቀረበልን ጥያቄ መሰረት አድባራቱን አስተባብረን ከ2 ሚሊዮን የኢትዮጵያ ብር በላይ ለደብረ ሊባኖስ ለግሰናል። ሀገረ ስብከታችን በሀገር ቤት የሚገኙ ገዳማትና የአብነት ትምህርት ቤቶችን በቋሚነት ለማገዝ ያስቻለው መፍቀሬ ሊቃውንት ብፁዕ አባታችን በሰጡን ጥብቅ መመሪያና በአረቡ ዓለም በሚኖሩ የቤተ ክርስቲያን ልጆች ጥረት ነው። የገጠሙ ችግሮች፦ አንዲቷን ቅድስት ቤተ ክርስቲያን ለመከፋፈል አጀንዳ ያላቸው አንዳንድ ሰዎች ከአረቡ ዓለም ውጭ በሚኖሩ ሰዎች በሚሰጧቸው ስሁት ምሪት ታሪካዊ ጥፋት እየተመሩ ሕዝበ ክርስቲያኑን ለመከፋፈል ቢሞክሩ በአረቡ ሀገራት መንግስታት ሕግጋት፣ በቤተ እምነቶች ድጋፍ፣ በኤምባሲዎቻችን፣ በቆንስላዎቻችን፣ በመንግስት ልዩ መልእክተኞች ምስጉን አሰራርና በብፁዕ አባታችን ጠንካራ አመራር እንዲሁም በካህናት ምዕመናን ጥረት ችግሩን መቀልበስ ችለናል። ቅድስት ቤተክርስቲያናችን ለማዳከም የሚሮጡ ሰዎች እንደጀመሩት ሁሉ ነገም ሰፊ ፕሮጀክት ቀርጸው በመላው ዓለም ስለሚንቀሳቀሱ ጥብቅ አንድነትና ቆራጥ እርምጃ መውሰድ ይገባል። ጦርነትና ጦር ወለድ ችግሮች። የአረቡ ዓለም ፓሪስ ተብላ በምትታወቀው ሊባኖስ የተቀሰቀሰው ጦርነት ለብዙዎች ሞትና መፈናቀል ምክንያት ሆኗል። በተለይ የአየር ድብደባውና የእግረኛ ጦርነት በሚደረግበት ደቡባዊ ሊባኖስ በሰው ቤት ተቀጥረው እየሰሩ የሚገኙ ልጆቻችንን የጦርነት ማገዶ የመፈናቀል ሰለባ አድርጎብናል። በዚህም ሞትና መውጫ የሌለው ከበባ ውስጥ የወደቁ ልጆቻችን የሊባኖስ ጦርነት ችግር ውስጥ ይገኛሉ። ለክረምቱ አገልግሎት ወደ ሊባኖስ ያቀኑት ሶስት የአብነት መምህራን ከሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ መውጫ አጥተው በሊባኖስ ታግተው ቀርተዋል። ከመንግስት ጋር በመሆን በሌላ ሀገር ከሊባኖስ የሚወጡበትን ጥረት እያደረግን ነው። ሌላው ሶስተኛና የመጨረሻ ችግራችን የእስራኤል ጦር አውሮፕላኖች ቦምብ በሚያዘንቡበት ሊባኖስ ተመድበው በሊባኖስ ደብረ ሲና ቅዱስ ገብርኤል ካቴድራል በግብዝና ሲያገለግሉ የነበሩት የደብረ ሲና ቅዱስ ገብርኤል ካቴድራል ቄሰ ገበዝ መጋቢ ሥርዓት ቆሞስ አባ ወልደ ሥላሴ በቤተ ክርስቲያኑ ቅጥር ግቢ በማለዳ ሞተው ተገኝተዋል። በዚህም የአረቡ ዓለም ካህናትና ምዕመናን መሪር ሐዘን የገጠመን ሲሆን አስከሬናቸው በቅድስት ሥላሴ ካቴድራል እንዲያርፍ ተደርጓል። አስከሬኑን ከሊባኖስ ይዘው የመጡ የሊባኖስ ወረዳ ቤተ ክህነት አገልጋዮችና የአድባር አስተዳዳሪዎች በጦርነቱ ምክንያት ወደ ሊባኖስ የሚደረግ በረራ ባለመኖሩ በኢትዮጵያ ቀርተውብናል። ይህም በሊባኖስ ባለው አገልግሎታችን ላይ ጫና ፈጥሯል። ከአምስቱ ዓመት እቅዶች መካከል በጣም ጥቂቶቹን ጠቅሳለሁ። 5 ዓመት የስትራቴጂ ቀርጸን እየሰራን ነው። በኢማራት 3፣ በሳውዲ 1፣ በሶሪያ 1፣ በኢራን 1፣ በድምሩ 6 አብያተ ክርስቲያናት ለመትከል፣ በተሰጡን አራት ቦታዎች ላይ የህንፃ ቤተክርስቲያን ሰርቶ ለማጠናቀቅ፣ ፈቃድና እውቅና መቀበል፣ ፈለገ ያሬድ የተሰኘ የካህናት ማሰልጠኛ ለመጀመሪያ ጊዜ በአቡዳቢ መንበረ ጵጵስና መክፈት፣ በሰው ኃይል በሀብትና በሚዲያ በሰው ሀብትና በሚዲያ ሀገረ ስብከቱን አገልግሎት ማጠናከር ይገኙበታል። ፋይናንስን በተመለከተ በአረቡ ዓለም የህንፃ ቤተክርስቲያንና የአገልግሎት ቤት ክራይ ከፍተኛ ፋይናንስ ይወስዳል። ይህም አቅቷቸው በአድባራት ድጎማ የሚኖሩ አድባራት አሉ። በዚህ የተነሳ አገልግሎታችን የፋይናንስ ተግዳሮት የበዛበት ነው። ይሁን እንጂ ብፁዕ አባታችን በተለይ በዚህ የበጀት ዓመት በሀገር ቤት ባለው ጦርነት የተነሳ ብዙ አህጉረ ስብከቶች የ percent ገንዘብ ይዘው ሊመጡ ስለማይችሉ ባለን አቅም በርከት አድርገን ይዘን እንሂድ ብለው በሰጡት አቅጣጫ መሰረት 15,000 የአሜሪካ ዶላር በኢትዮጵያ 1,696,962 ገንዘብ ገቢ አድርገናል። ይህንንም ብፁዕ አባታችን ለቅዱስነታቸው መልስ እንዲሰጡ በአክብሮት